ስለዚህ የነፍሳችሁን መድኃኒት ያዙ። ከነፍሳችሁ መድኃኒት ጋር እንዳትጣሉ። ያለ እግዚአብሔር አይሆንም። ያለ እግዚአብሔር ሕይወት ባዶ ነው። ያለ እግዚአብሔር ኑሮ በድን ነው። ልክ ሬሳ እንደ መጥባት የማያረካ ነው ወገኖች። ያለ እግዚአብሔር ኅብረትም አንድነት የለውም። ያለ እግዚአብሔር ሀገርም ዋስትና የለውም። ያለ እግዚአብሔር ዕውቀት ድንቁርና፣ ያለ እግዚአብሔር ስልጣን የሞት መንገድ ነው ወገኖች። እሱ ሁሉ በሁሉ ነው። ስሙ የተመሰገነ ይሁን። ስለዚህ የነፍሳችሁን እርካታ የነፍሳችሁን ጥማት ልታገኙ ልትይዙ ይገባል። ዋላ ወደ ውሃ ምንጭ እንደምትናፍቅ እንዲሁ ነፍሴ አንተን ትናፍቃለች ነው ያለው ዳዊት ወገኖች። አዎ፣ ዋላ የተባለች እንስሳ ሁል ጊዜ መጠጣት የምትፈልገው ከወራጇ አይደለም ከምንጩ ነው። ምክንያቱም እርካታዋ ያለው ምንጩ ጋር ስለሆነ። ጠላቷ አንበሳ፣ ጠላቷ ነብር ዋላ በምንጭ ዙሪያ እንደምትገኝ አውቆ ቢጠብቃት ወደ ምንጩ ነው የምትመጣው። ለምን? እርካታዋ ምንጩ ስለሆነ። ዛሬም በምንረካበት በቤተ ክርስቲያናችን ዙሪያ፣ በቃሉ ዙሪያ፣ በዚህ ጉባኤ ዙሪያ ብዙ ፈተናዎች ቢኖሩም ወገኖቼ የምንረካው በቃሉ ነውና እርካታ ያለው በቤቱ ነውና ከቤቱ ልንርቅ አይገባም ወገኖች። ለምን ይመስላችኋል ዛሬ በየበረሃው አሸዋ እየቆፈሩ ሰዎች የሚውሉት? የነፍስ ጥያቄ ስላለባቸው፣ ከየት ነው የመጣኸው፣ አስገኝህ ማን ነው የሚል የውስጥ የነፍስ ጥያቄ ስላለባቸው ወገኖቼ አፈር ሲቆፍሩ አሸዋ ሲቆፍሩ ይውላሉ። ስለዚህ ህልውናው ነው፣ ቃሉ ነው የነፍሳችን እርካታና ሁልጊዜ ቃሉን ልናነብ ቃሉን ልንሰማ ይገባል። የነፍሳችን ውድ እግዚአብሔር ነው። ነፍሳችን ሁልጊዜ የምትጠማው የምትራበው እግዚአብሔር ነውና ከእሱ ህልውና ሳንርቅ በቤቱ ሁልጊዜ ጸንተን እንድንኖር እግዚአብሔር ሁላችንን ይርዳን በእውነት።
ሰው ከነድካሙ ይጠቅማል። ሰው ከነድካሙ ይጠቅማል። በከበረው ደሙ በዋጋ ተገዝቷል። እግዚአብሔር ምሕረት በፍቅር ተከቧል። ሰው ከነድካሙ ይጠቅማል። ሰው ከነድካሙ ይጠቅማል። ሰው ከነድካሙ ይጠቅማል። በከበረው ደሙ በዋጋ ተገዝቷል። የበረቱትን ሲያይ ቢወድቅም ይነሳል። ሰው ከነድካሙ ይጠቅማል። ከሰፊው አዳራሽ ከአባቱ ኮብልሎ ከወንድሙ ጋራ ድርሻውን ተካፍሎ አንድ ቀን ሲመለስ ወደ ልቡናው መሆንን ይመኛል አገልጋይ ባሪያው። ሰው ከነድካሙ ይጠቅማል። ሰው ከነድካሙ ይጠቅማል። በከበረው ደሙ በዋጋ ተገዝቷል። የበረቱትን ሲያይ ቢወድቅም ይነሳል። ሰው ከነ ሐሙስ ማታውን ቃሉን ረሳና አላውቀውም ቢለው ዶሮ ሳይጮህ ገና በልቅሶ ቢማፀን መበደሉ ገብቶት ሰማዕትም ሆነ ደረሰ እስከ ሞት። ሰው ከነድካሙ ይጠቅማል። ሰው ከነድካሙ ይጠቅማል። በከበረው ደሙ በዋጋ ተገዝቷል። የበረቱትን ሲያይ ቢወድቅም ይነሳል። ሰው ከነድካሙ ይጠቅማል። ንጉሡ ሲያጠፋ ፈርቶ ለመገሰጽ ኢሳይያስ ወጣበት በከንፈሩ ላይ ለምጽ። ከንፈሩን ቢነካው መልአክ በጉጠቱ ለምጡም ተወገደ በዛለት ትንቢቱ። ሰው ከነድካሙ ይጠቅማል። ሰው ከነድካሙ ይጠቅማል። በከበረው ደሙ በዋጋ ተገዝቷል። የበረቱትን ሲያይ ቢወድቅም ይነሳል። ሰው ከነድካሙ ይጠቅማል። ዛሬ ደግ ይሆናል ትላንት የጨከነው ከእግሩ ስር ይወድቃል ለጊዜው ያመፀው። ዳዊት በአምላኩ ፊት ንስሐ ቢገባ ተባለ እንደ ልቤ ባፈሰሰው እንባ። ሰው ከነድካሙ ይጠቅማል። ሰው ከነድካሙ ይጠቅማል። በከበረው ደሙ በዋጋ ተገዝቷል። የበረቱትን ሲያይ ቢወድቅም ይነሳል። ሰው ከነድካሙ ይጠቅማል። ሰው ከነድካሙ ይጠቅማል። ሰው ከነድካሙ ይጠቅማል። በከበረው ደሙ በዋጋ ተገዝቷል። የበረቱትን ሲያይ ቢወድቅም ይነሳል። ሰው ከነድካሙ ይጠቅማል።
በድካማችን የራራህልን የአባቶቻችን አምላክ ልዑል እግዚአብሔር ሆይ ስምህ ዘወትር የተመሰገነ ይሁን ለዘላለሙ አሜን።